Ethiopic calling. Ethiopic calling.
ድንገተኛ ህመም ታዋቂውን የጥበብ ሰው ከታሪካዊ ስራ ውጭ አደረገው። በድንገተኛ ህመም ከታሪካዊ ስራ ውጭ የሆነው የጥበብ ሰው ማን ነው? አርቲስቱ ከስራ ውጭ የሆነበት ታሪካዊ ስራ የቱ ነው?
ባቢሎን በሳሎንን አይተዋል?
አዎ፣ ደጋግሜ።
ደጋግመህ ብታየው ብታየው አይሰለችም። በጣም ጥሩ። እዚህ ታሪካዊ ስራ ላይ ነው እንግዲህ አንድን አርቲስት ከመድረክ ውጭ ያደረገው። ባቢሎን በሳሎን ታሪካዊ ስራ ነው። ለ11 ዓመታት ያህል በኢትዮጵያ ብሔራዊ ቲያትር እያረፈ እየመጣ እየታየ ይገኛል። በውድነህ ክፍሌ ተደርሶ በተስፋዬ ገብረሃና ተዘጋጅቶ አለማየሁ ታደሰ፣ ሉሊ አሻጋሪ፣ ፍቃዱ ከበደ፣ ስናፍቅሽ ተስፋዬ፣ ህንጸተ ታደሰና ሌሎችም የሚተውኑበት ድንቅ ቲያትር ሲሆን ዘውትር ረቡዕ በ11 ሰዓት በኢትዮጵያ ቲያትር ቤት ይቀርባል።
ብሔራዊ ቲያትር ቤት።
በኢትዮጵያ ብሔራዊ ቲያትር ቤት ይቀርባል። ይሄ ቲያትር ለ11 ዓመታት ያህል ለመድረክ ሲቀርብ ተወዳጁ ተዋናይ አለማየሁ ታደሰ በዚህ ቲያትር ላይ ይተውናል። ተተኪ አርቲስቱን አንድ ነገር አጋጥሞት ቢገኝ እሱን የሚተካው double cast አርቲስት የለም። በዚህም ምክንያት በዚህ ሳምንት አለማየሁ ታደሰ ድንገተኛ ሕመም አጋጥሞት ከመድረክ ሊርቅ ችሏል። በመሆኑም በዚህ ቲያትር ላይ ለ11 ዓመታትና የዚህ ቲያትር አዘጋጅ ነው። ረጅም ዓመት ኑሮን አውስትራሊያ ካደረገ በኋላ አሁን ወደዚህ መጥቶ በኢትዮጵያ ቲያትር ቤት ስራውን ቀጥሏል። እናም እሱ ተክቶት ሊሰራ ችሏል። ስለዚህ አለማየሁ ታደሰ ነበር በዚህ ታሪክ ቲያትር ላይ ከረዥም ዓመት በኋላ በህመም ምክንያት በሰው ተተክቶ የተሰራው። ከዚህ በፊት አለማየሁ ታደሰ የወገብ ህመም አጋጥሞት ነበረ። በዚህ የወገብ ህመም ምክንያት ሲያጋጥመው ተተኪው ባለመኖሩ ምክንያት ቲያትሩ ሊቋረጥ ተገዶ ነበረ። አሁን ግን ታሞ አዘጋጁ ተስፋዬ ገብረሃና ተክቶት ሊሰራ ችሏል።
አሁን አለማየሁ
በመልካም ጤንነት ላይ ይገኛል።
ይመለሳል ወደ ስራው።
ወደ ስራው ይመለሳል። ደህና እንደሆነም በዛሬው ዕለት በስልክ አግኝተነው ማረጋገጫ ሰጥቶናል።
እሺ አንጋፋ
Ethiopic calling. Ethiopic calling.